አቦል ዜና ነሐሴ 4 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የጉራጌ ዞን ምክር ቤት አስቸኳይ ጉባኤውን ነገ ያካሂዳል። ዕጣ ያልወጣባቸው አብዛኞቹ የኮንዶሚኒየም ሳይቶች ወደ ኦሮሚያ ሊጠቃልሉ ነው። የደቡብ ሱዳን ታጣቂዎች በጋምቤላ ጉዳት አደረሱ። ቻይና በአንድ ቀን 16 አዳዲስ ሳተላይቶችን ወደ ጠፈር አመጠቀች። የጉራጌ ዞን ምክር ቤት አስቸኳይ ጉባኤውን ነገ ያካሂዳል። በደቡብ ክልል ከሚገኙት ዞኖችና ልዩ ወረዳዎች ውስጥ የክላስተር አደረጃጀትን ባለማጽደቅ ብቸኛ የሆነው የጉራጌ ዞን ምክር ቤት አስቸኳይ ጉባኤውን ነገ ሐሙስ ነሐሴ 5 2014 ዓ.ም እንደሚያካሂድ ተገልጿል። የአስቸኳይ ጉባኤውን መጠራት የዞኑ ምክር ቤት አፈ ጉባኤ አርሺያ አህመድ አረጋግጠዋል። የጉራጌ ዞን ምክር ቤት 97 አባላት ያሉት ሲሆን ከእነርሱ ውስጥ ስድስቱ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተመራጮች ናቸው። ቀሪዎቹ የምክር ቤት አባላት ገዢው ብልጽግና ፓርቲን ወክለው የተወዳደሩና ምክር ቤቱን የተቀላቀሉ ናቸው። ከዚህ በፊት በነበረው ልማድ ጉባኤው ከመካሄዱ ጥቂት ቀናት ቀደም ብሎ የጉባኤውን አጀንዳዎች በያዘ ደብዳቤ ጥሪ ይደረግላቸው እንደነበር ያስታወሱት የምክር ቤት አባላት የአሁኑ ስብሰባ አጀንዳ ግን እንዳልተገለጸላቸው ተናግረዋል። የነገውን ጉባኤ ዋነኛ አጀንዳ ምን እንደሆነ ጥያቄ የቀረበላቸው የዞኑ ምክር ቤት አፈ ጉባኤ አጀንዳ ለምክር ቤት አባላት ብቻ ነው የሚገለጸው የሚል ምላሽ ሰጥተዋል። በተያያዘ ዜና በጉራጌ ዞን በርካታ አካባቢዎች የስራ ማቆም አድማ የተደረገ ሲሆን የተጠራው አድማ በኢመደበኛ ኃይሎች የተጠራ መሆኑን የክልሉ ፖሊስ ተናግሯል። በማህበራዊ ሚዲያ፣ በበራሪ ወረቀትና በተለያዩ መዋቅሮች በተደረገ ጥሪ በዞኑ ከተሞችና ወረዳዎች በተለይም በወልቂጤ፣ ጉንቸሬ፣ ምሁር አክሊል፣ እነሞርና ኢነር ወረዳ፣ እዣ፣ ጉመር የተባሉ አካባቢዎች አድማን ጨምሮ በተለያየ መልኩ ተቃውሟቸውን ሲገልጹ መዋላቸውንና ሱቆች፣ ባንኮች፣ መስሪያ ቤቶች፣ የንግድና የትራንስፖርት አገልግሎት ሰጪ ተቋማት ዝግ ሆነው መዋላቸውን ለማወቅ ተችሏል። ዕጣ ያልወጣባቸው አብዛኞቹ የኮንዶሚኒየም ሳይቶች ወደ ኦሮሚያ ሊጠቃለሉ ነው። የአዲስ አበባና የኦሮሚያ አስተዳደራዊ ወሰንን በአዲስ መልክ የማካለል እንቅስቃሴ መጀመሩ ተገልጿል። በዚህም ሰፋፊ የኮንዶሚኒየም መኖሪያ ቤቶችና ፕሮጀክቶች ወደ ኦሮሚያ እንዲካለሉ ሊገደዱ እንደሚችሉ ተሰምቷል። እንደ ዋዜማ ራዲዮ ዘገባ የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ነው ተብሏል። ማክሰኞ ዕለት ከአዲስ አበባ መስተዳድር ምንጮች እንደተሰማው ከሆነ አጠቃላይ የከተማው አከላለል ዝርዝር ለገዢው ፓርቲ አባል ድርጅቶች ለየክፍለ ከተማና ወረዳ ኃላፊዎች እንዲያውቁ ተደርጎ ወደ ተግባር እንዲገባ መመሪያ መተላለፉ ተሰምቷል። በዚህም መሰረት ለገጣፎ፣ የካባዶ፣ ቦሌ ቡልቡላ፣ ጀሞ ኮንዶሚኒየም 2 እስከ ረጲና ወይብላ ማርያም በአዲሱ አከላለል የወሰን ለውጥ የተደረገባቸው አካባቢዎች ወደ ኦሮሚያ እንዲጠቃለሉ ተወስኗል ነው የተባለው። በሰሜን አዲስ አበባ እንጦጦ ከኬላ እስከ ወረዳ 1፣ 6 እና 7 ሽግሽግ ይደረጋልም ተብሏል። የወረዳና የክፍለ ከተማ አመራሮችም የወሰን ማካለሉ የሚነካቸውን አካባቢዎች ነዋሪዎች እንዲያወያዩ መመሪያ ተሰጥቷቸዋል ተብሏል። በአንድ ወቅት የውዝግብ መንስኤ የነበረው የኩዬ ፈጬ የጋራ መኖሪያ ቤት ያለበት ወረዳ 9፣ የቱሉ ዲምቱ ኮንዶሚኒየም ያለበት ወረዳ 13 ወደ ኦሮሚያ ክልል የሚካተት ሲሆን የጋራ መኖሪያውና በዙሪያው ያሉ አዳዲስ ሰፈራዎች በሙሉ ወደ ኦሮሚያ ክልል እንዲገቡ በጥናቱ ምክር ሀሳብ እንደቀረበባቸውም ተነግሯል። የወሰን ማካለሉ ስራ የሚነካቸው አካባቢዎች በስድስተኛው ሀገራዊ ምርጫ የአዲስ አበባ ምክር ቤት ምርጫ የተከናወነባቸው እንደመሆኑ ጉዳዩ የአዲስ አበባ ምክር ቤት በሂደቱ ላይ የሕዝብ ውሳኔ ይኑር አይኑር እስካሁን የተገለጸ ነገር አለመኖሩ በዘገባው ተመላክቷል። የደቡብ ሱዳን ታጣቂዎች በጋምቤላ ጉዳት አደረሱ። በጋምቤላ ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት ጥቃት አድርሰዋል። በዲማ ወረዳ ኡኩኩ የስደተኛ መጠለያ ጣቢያ ላይ ድንበር ተሻግረው በመጡ የሙርሌ ታጣቂዎች በከፈቱት ተኩስ የሁለት ሰዎች ሕይወት ሲያልፍ አንድ ሰው ቆስሎ ሁለት ሕፃናት በታጣቂዎች መወሰዳቸውን የክልሉ ፖሊስ አሳውቋል። ታጣቂዎቹ ጥቃቱን የፈጸሙት ከትላንት በስቲያ ከምሽቱ 4 ሰዓት ተኩል ሲሆን ክልሉ በአሁኑ ሰዓት ልዩ ኃይሉንና ሚሊሻውን በመጠቀም ሰላምና ጸጥታ የማስከበር ስራውን እየሰራ መሆኑም ታውቋል። ቻይና በአንድ ቀን 16 አዳዲስ ሳተላይቶችን ወደ ጠፈር አመጠቀች። ቻይና በአንድ ቀን 16 ሳተላይቶችን ወደ ጠፈር ማምጠቋንና ሁሉም ሳተላይቶች ቦታቸው መያዛቸውን አስታውቃለች። ቻይና ዛሬ ማለዳ ላይ ካመጠቀቻቸው ሳተላይቶች መካከል ጂሊን፣ ጋኦፈንና ዩኒያኦ የተባሉ ሳተላይቶች እንደሚገኙበት የቻይና መገናኛ ብዙሃን ዘግበዋል።
ሳተላይቶቹ ለቅኝት አገልግሎትና የአየር ንብረት ሁኔታ ምስልን ለማንሳት የሚያስችሉ መሆናቸውም ታውቋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።